እዚህ ውስጥ የጨመርሽኝ አንቺ ነሽ። ያላሰብኩትን ነገር እያወራሽ ነው። አንቺ ትፈልጊዋለሽ? ንገረኝ እስኪ።
ማ?
አንቺ።
እኔ?
አዎ፣ አንቺ ትፈልጊዋለሽ?
እኔን አታውቂኝም?
በሰውን በአሁን ሰዓት ማወቅ አይቻልም።
እኔ?
አዎ።
በቃ ስለዚህ ምንም አትጠይቂኝ ከዚህ በኋላ ማለት ነው።
እኔ ታስታርቅኛለሽ ብዬ ሳስብ አንቺ ደግሞ እንደዚህ ትሆኛለሽ እንዴ?
ታዲያ ምን ማድረግ አለብኝ? ቆይ ምን መሆን ነበረብኝ? ደግሞም ቀጥሬያት እስካሁንም ድረስ ደግሞ እሷ አልመጣችም። Hello ቃል አልመጣሽም እንዴ እስካሁን ድረስ? ደግሞ አንቺ ደግሞ እንዴት እስካሁን ድረስ አትደርሽም? ምን እየሰራሽ ነው እስካሁን ድረስ? መጥቻለሁ ቆይቻለሁ ከወጣሁ ብለሽኛል ነበር እንዴ? አልበዛም እንዴ? ቶሎ አትመጭም እንዴ? እኔ ስንት ሰዓት ሙሉ ነው የተቀመጥኩት? አሁን በይ ቶሎ ብለሽ ነይ። እዛው ቁጭ ብያለሁ የቀጠርኩሽ ቦታ ላይ እየጠበኩሽ ነው። ደርሻለሁ። እሺ በቃ ነይ፣ ወደ ላይ ከፍ ብለሽ ገባ በይ። እሺ በቃ ዛሬ በቃ የመናደድና የመቃጠል ቀን ነው ማለት ነው። አሁን ስትመጣ ደግሞ ከባድ ነው በጣም።
ነሽ አልዬ?
ሰላም ነው?
ደህና ነሽ?
አለሁ።
ምነው ሰላም በይኝ እንጂ።
ዝም ብለሽ ቁጭ በይ። ምነው? ቁጭ በይ በቃ።
የኔ ንዴት አንቺ ላይ ተጋባብኝ እንደ ዛሬ ደግሞ ምን ሆንሽብኝ እህቴ?
ኧረ ቦርሳውን ጭቃ ላይ አትጎትቺው፣ ልብስሽ ላይ ነው የሚሆነው። አዎ ቆየሽ።
ቆይቼብሽ ተናደሽብኝ ነው
እንዴ? አንድ ቆየሽ፣ አንድ ቆየሽ። ሁለተኛ ነገር ደግሞ እኔን የማያበሳጭ ምን ነገር አለ?
ደግሞ ምን ተናደርሽ? ምን ሆንሻል እህቴ?
ተይኝ በእናትሽ።
ምን ሆነሻል እህቴ? ምንድን ነው? እኔ እኮ ሲከፋኝ የምታጽናኘኝ እህቴ ነኝ። ምን ሆንሽብኝ? እኔ ምን ሆንሽብኝ እህቴ?
አዎ በጣም። ተይኝ።
ምን ሆነሻል?
እንዳትነካኪኝ ተይኝ በቃ። ይኸው የሰው ሰው በአንቺ የተነሳ በጥፊ አስመታሽኝ። በህይወቴ ለሰው ልጅ እንኳን ጥፊ አይደለም ቃላት እንኳን ክፉ ቃላት ተናግሬ አላውቅም።
ለምንድን ነው የምትመጪው? ምን አደረገሽ?
የተናገረኝ ነገር ነው። አጥንቴን ሰበረው።
ምን አለሽ?
ውስጤን ሰረሰረው።
ምን አለሽ ታዲያ? ቆይ ንገረኝ አልዬ፣ ምን አለሽ?
ይሄን ነው ያለኝ፣ ይሄን ነው ያለኝ ብዬ የኔ እንደተሰበረ ያንቺንም ልስበረው?
አዎ ንገሪኝ፣ ማወቅ እፈልጋለሁ። ንገሪኝ፣ ምን አለሽ? ንገሪኝ፣ ማወቅ እፈልጋለሁ።
አሁን ቁጭ በይና አዳምጪኝ።
አልቀመጥም፣ ንገሪኝ። አንቺን አናዶ እህቴን እኔ እንደዛ እያነባሁ እየወደድኩት እያወቀ ደግሞ እሱ በተራው ንገሪኝ በቃ።
ቁጭ በይና በስነ ስርዓት ላዋራ። አንቺ ቁጭ በይና ላናግር፣ ስሚኝ፣ አዳምጪኝ መጀመሪያ።
እሺ ምን አለሽ? ንገሪኝ በቃ። ምን አለሽ?
በቃ ከዚህ በኋላ ምንም ነገር እንድትጠይቅኝ አልፈልግም።
ምን ነው አልዬ አስታርቂኝ ብዬ ላኩሽ እንጂ ምችልኝ በጥፊ ያልኩሽ እንዴ?
Over የሆነ ነገር ሲናገረኝ በቃ መቆጣጠር አቃተኝ። እዛ ጋር አንቺ ታለቅሻለሽ፣ እዚህ ጋር እሱ ደግሞ ሌላ ታምር ፈጠረ። ለዛ ነው በቃ። ስለዚህ ምንም አትጠይቅኝ ከዚህ በኋላ ማለት ነው።
እኔ ታስታርቅኛለሽ ብዬ ሳስብ አንቺ ደግሞ እንደዚህ ትሆኛለሽ እንዴ?
ታዲያ ምን ማድረግ አለብኝ? ቆይ ምን መሆን ነበረብኝ? ከአቅምሽ በላይ ነገሮች ሁሉ ሲሆኑ ምን ማድረግ ነበረብኝ?
ፍቅር እንደሚያማታውቂው ማለት ነው። እንደምወደው እያወቅሽ አለ ደግሞ ምን ነካሽ? እኔ እንደምወደው እያወቅሽ ለምን መተሽው ታዲያ?
እንደምትወጂው እንድታገቢው እንድታፈቅሪው ስለምንሽ የዛን ጊዜ የት ነበርሽ? ስገፊው የነበረው የዛ ሰዓት የት ነበርሽ?
ያለ አታናጂኝ በእናትሽ። እኔ ታዲያ ላስብበት ብዬ ወደ ራሴና በልቤ እኮ እያያዝኩ ነው። ነጥቦች አሉ እኮ። ሴት ልጅ ወንድ ልጅ እወድሻለሁ ካላት እኮ ወደ እወድሃለሁ ካለችው ውሃ ይበላታል። ገባሽ? ልንገርሽ፣ ቶሎ እወድሃለሁ ማለት የለባትም። በልቧ ይዛ ነው በቃ እየተገደረደረች መያዝ ያለባት። ገባሽ?
ውሃ የበላሽ አሁን ነው።
ምን
ወደድኩት ብለሽ ማመን ያለብሽ የዛን ሰዓት ነበር። የለመንኩሽ ሰዓት አፍቅሪው ተይ ይሻልሻል ያልኩሽ ሰዓት። አሁን ግን ውሃ በላሽ።
ጎትጉተሽ ጎትጉተሽ አንቺ እኮ ነሽ እዚህ ውስጥ የምትጨምሪው። እየጎተኮሽ የማላስበውን አፈር እንደዚህ አይነት ማጥ ውስጥ የምትጨምሪኝ እኮ አንቺ ነሽ።
አዎ እህቴን ሰው እንድትሆን፣ እህቴ እንድታገባ፣ እንድትወልድ ያን ስለማስብ ነዋ ማጥ ውስጥ የጨመርኩሽ። በተንኮል አይደለም ወይ ተንኮል ውስጥ እንድትገቢ አይደለም ወይ መጥፎ ነገር እንድትሰሪ አይደለም።
እና ምን እያልሽኝ ነው ታዲያ? አሁን እንደዚህ ታሰቃየሽኝ በኋላ እንደወደው አድርገሽ ቤቴ ሳይቀር እያሳየሽ ወዳጅ እህቴ እህቴ እኮ ብትሆኝ ለኔ መቆርቆር ያለብኝ ቤቴን ሳይቀር እያሳየሽ
ተቆርቁሬ መስሎኝ ቁም ነገር እንድትደርሽልኝ ነው።
እና ታዲያ
ያልታየሽን እንዳሳይሽ፣ ያልታየሽን ያላሰብሽውን እንድታስቢ።
ጎትጉተሽ ጎትጉተሽ እንደዚህ አድርገሽ ታዲያ ደግሞ አሁን ልጁን በጥፊ መተሽ ታባረሪብኛለሽ እንዴ? እንደምወደው እያወቅሽ ያምሻል እንዴ? እንደውም አንቺ ራሱ በቃ ታስጠሉኛላችሁ። ሁላችሁም ቅሩ፣ በቃ ገደል ግቡ ክትፈልጉ።
እኔን
ሁላችሁም ቅሩ በቃ።
እኔ ላንቺ ወግኜ በማታው ላንቺ ወግኜ ብዙ ነገር ስለደረስ አዎ በግራም
እዚህ ውስጥ ተጨመርሽኝ አንቺ ነሽ። እዚህ ውስጥ ተጨመርሽኝ አንቺ ነሽ። ያላሰብኩትን ነገር እያወራሽ እኔ ለወንዶች ቦታ እንዳሌለኝ ታውቂያለሽ። ልቤ ደንዳና ነበረ። እንዲሆኝ እከሌ እኮ እንደሆነ በዚህ ወጥቶ እያልሽ አንቺ ነሽ እንደዚህ የጨመርሽኝ። ገባሽ? እንደውም አንቺን አልፈልግሽም ከዚህ በኋላ።
አዎ እውነትሽን ነው። እኔ በዚህም በዚህም እሳት ውስጥ የገባሁት በገዛ እራሴ እውነትሽን
ልክ እኔ መተው አልነበር ምን
ልክ ነሽ። አያገባኝ ገብቼ ብዙ ነገር ውስጥ ፈተና ውስጥ የገባሁት አይገቡ ገብቼ እሱም ወንድሜ አንቺም እህቴ ብዬ እዚህ ውስጥ ገባሁኝ አይደል? ከዚህም ሰው የለኝ ከዚህም ከአንቺም ከእሱም ሳልሆን ዛሬ ባዶ ሜዳ ላይ ጥላችሁ ከኔ ጋር
እንደምወደው እኮ ታውቂያለሽ። ነግሬሻለሁ እኮ በቀደም አለኝ። በቀደም እኮ እወደዋለሁ ብዬ ነገርኩሽ። ለምን አባረርሽውና ነው ታስታርቂኛለሽ ብዬ ይሄንን ከአንቺ ጠብቅሻለሁ እንዴ? እንደዚህ የምትይው አለኝ። ደግሞ ምን ነካሽ አንቺ? አስተዋይ አልነበርሽም እንዴ? በቀደም ያን ሁሉም ባሳነባ እያየሽ ጭራሽ አንቺ ብሰሽ አቀጣጥለሽ ቁጭ አድርገሽ ትጠብቅኛለሽ። በጣም አመሰግንሻለሁ እህቴ፣ እግዚአብሔር ይስጥሽ። ድሮም ፍቅር ውስጥ ሰው የገባበት እንደማይጣፍጥ አውቀዋለሁ። እሺ ነው አንቺ ትፈልጊዋለሽ? ንገረኝ እስኪ።
ማ እኔ?
አንቺ? አዎ አንቺ ትፈልጊዋለሽ?
እኔን አታውቂኝም?
በሰውን በአሁን ሰዓት ማወቅ አይቻልም።
እኔ
አዎ ታስታርቂኛለሽ፣ ትመክሪዋለሽ ብዬ ስስልሽ ጭራሽ ደበላልቀሽ በጥፊ መተሽ የሰው ልጅ
እኔ ዓለም ፀሐይ ደስታ እኔን አታውቂኝም? አንቺ ቆሻሻ ነሽ አንቺ እራሱ።
ጭራሽ አስታርቂኝ ብዬ ብልካት ከልብ ልብ የሚሰረስር ነገር ተናግራ ትሄዳለች። እንዴ እናንተ ያማታል እንዴ? ስንት ነገር አስታርቂ ታላቅ እህቴ ብዬ ስልካት ጭራሽ አሳታ አሳታ ከሱ ጋራ በጥፊ መታ ወሬዋን አገለባብጣ ድሮ ፍቅር ውስጥ ሰው ሲገባበት አያምርም። ጭራሽ ቆሻሻ ነሽ ብላኝ ሄደች። እንደዛ ሳለቅስ እያየች እንደዛ ውስጤን ነግሬያት ማለት ነው። ኧረ በስመ አብ አሊ እንደዚህ አልጠብቅሽም እውነት። እኔ አሁን በቃ የድሮ ፍቅሬ ሊቀንስብኝ ነው ለእህቴ በቃ የዛኔ መወዳት እኔ በቃ ቆሻሻ ነሽ ብላኝ ሄደች። ስለዚህ እንደዛ አስታርቂኝ አልዬ አንቺ ማስተዋላለሽ ጥሩ አያልቅበትን አሳጥተኝ ጭራሽ ደግሞ እሷም እንደዛ ተናግራኝ ትሄዳለች። በጣም ነው የማዝነው። እውነቴን ነው። እህልም ቤቴ ማን እንደሚያደርሰኝ አላውቀውም። በቃ ጭራሽ ቆሻሻ ብላ እኔን ተሳድባ በስመ አብ። እኔ እንደዚህ አልጠብቃትም። በቃ እኔ የምጠብቀው ሰው ሁሉ የምወደው ሰው ሁሉ በቃ ቆሻሻ ሆኖ እያየሁት ነው። በቃ እነዚህ እኔ ቆሻሻ ትላለች እንጂ የእሷን ባህሪ አላወቀችውም። ጭራሽ ጭራሽ ከያልቅበት አቆራርጣ በጣ አጣልታ ህይወቴን ዘበራርቃ እንዳልገባበት እዚህ ውስጥ ግቢ ቃልዬ እንዳርቂ እንደዚህ ወጪ እንደዚህ ውረጅ ይሄን ይሄን አድርጊ እኔ ያላሰብኩትን እያሳሰበ ጭራሽ ቆሻሻ ብላኝ ሄደች። እውነቴን ነው። በጣም ነው ያደርኩት ዛሬ ጨጓራ በሽታ ራሱ ሊይዘኝ ተናደድኩ። ጭራሽ እንደዚህ ያለ ብዬ ብላኝ ሄደች። ወይ አምላክ ሆይ ትዕግስቱን ስጠኝ እባክህ፣ ፈጣሪ እባክህ። እኔማ እውነት እበቀልሻለሁ። እኔ ደግሞ እውነት ወንድ አይደለሁም። ይሄንን ካልተበቀልኩሽ ህይወቴን እንደዘበራረቅሽብኝ ዝብርቅርቅ አድርጌ አንቺን ደም እንባ ካስለቀስኩኝ እኔ አይደለም ወይ ህይወትሽን ዘበራርቀዋል ወይ እንዳስለቀስሽ አስለቅስሻል። ህይወቴን ድብርቅርቅ እንዳረግሽብኝ እኔ ደግሞ ማለት ነው አያልቅበት የኔ ካልሆነ እኔ ቃል አይደለሁም። አንድ step መራመድ ራሱ ምንም አይችልም። እኔ ላይ ያልቅበት እንደዚህ ተንፏቅቄ እሱ በተራው ሊዝናናብኝ እሱንም ደግሞ ሰራለሁ። ቃልዬን አያውቃትማ እንደምስቀው እንደምጫወተው ሁሉ ደግሞ ሰዎች ክፋት ለሚያስቡብኝ እኔም ደግሞ የምቆፍራ ጉድጓድ አለ ሰራላት። ሁሏንም አሁን አራቸውን ካላበላ እኔ ወንድ አይደለሁም። እውነትም ደግሞ ስልኳን ጥላው ትሄዳለች። ወንድ ልጅ አይደለሁም። ሰራላታለሁ። እኔን እንደዚህ ማቃጠል፣ እኔን እንደዚህ መበተት፣ ቆሻሻ ብላይ እኔ እኮ።
እንደዚህ አልጠብቃትም። ቆሻሻ ቃልዬ፣ እኔ ቃልዬ ስለምስቅ፣ ስለምጫወት፣ ስለማወራ ስለሚከፋኝ ቆሻሻ ተባልኩ። ልክ ነሽ። አዎ።